አኺራ ላይ የሚገኝ ደስታ ተሕቂቅ እንዲሆን፣ ይሄ ነገር ተሕቂቅ እንዲሆን ከቦታው እንዲደርስ ሙከዊናት አሉ። Success keys የሚባሉ ለዚህ ሙከዊናት አሉ። ይሄን ደስታችንን እንድናገኝ በመጀመሪያ ደረጃ ዲናችንን ልናውቅ ይገባል። የመጀመሪያው ዲን የሚባለውን ነገር ምንድን ነው? እሱ ልናውቀው ይገባል። ከምን ይጀምራል? የነቢዩን ሰለላሁ ዐለይሂ ወሰለም ሐያት ከማወቅ ሊጀምር ይችላል። ሲራ፣ እስቲ ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲራ ያነበበ፣ ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲራ ያነበበ እጁን ያውጣስ። አረ ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲራ ያነበበ፣ አረ ጉድ! لا حول ولا ረውደቱል አንዋር አላነበባችሁ? ረውደቱል አንዋር በአማርኛ ተተርጉሞ አላነበባችሁ? ረሒቅ አልመክቱም ተተርጉሞ አላነበባችሁ? Shame ነው ይሄ። لا إله إلا الله። የታለ ያ? ይሄ በጣም በመርከዙ ሲራ ይሰጣል አይሰጥም? የሲራ ትምህርት ይሰጣል አይሰጥም? لا حول ولا قوة إلا بالله። የነቢዩን ሰለላሁ ዐለይሂ ወሰለም ሲራ ረውደቱል አንዋር፣ ረሒቅ አልመክቱም፣ هذا الحبيب يا محب، السيرة النبوي لابن هشام አይን ሲራን ካላነበብን خلاص አላወቅንም ዲኑን። ሀያቱ ሰሃባ ያነበበ፣ ወንድ ሰሃቦችን ሀያታቸው ስለ አረ እጃችሁን አውጡ። ያነበበ እኮ የሚያኮራ ነው እንዲበል እንጂ ያነበበ። لا إله إلا الله። እሺ የሴት ሰሃብያትን ታሪክ ያነበበ፣ አላህን ፍሩ። ከዛሬ ጀምሮ ንባብ። ስለዚህ assignment ረውደቱል አንዋር ከሀገር አስገዝታችሁ አምጡ፣ አንብቡ። ረሒቅ አልመክቱም አንብቡ። ለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ካላወቀን የለማ የለም ደስታ፣ አሁን የምንለው ደስታ የለም። የሰሃቦቹን ታሪክ ካላወቅን የለም። ስለዚህ ሲራን ማወቅ አለብን። አጂብ። እሺ ቁርአን፣ የቁርአን ተፍሲር፣ የቁርአን ተፍሲር በአማርኛ አለ፣ በኦሮምኛ አለ። ይሄንን እሺ ያነበበ ያዳመጠ፣ لا إله إلا الله። አረ ሰምጣችኋል ዱንያ ላይ ማሻአላህ ተባረከላህ። እንዴ ኸይር። እሺ أحبتي في الله፣ ዲን ከዚህ ነው የሚጀምረው። የነቢ ሰለላሁ ዐለይሂ ወሰለም ሐያት በምን ጀመሩ? ምን ውስጥ አለፉ? እንዴት አለፉ? ሰሃቦቹ እንዴት ተከተሏቸው? የግድ ማወቅ አለብን። ኸይር። ስለዚህ አስምሩበት። ከሲራ ነው የምንጀምረው። የቁርአኑ ይዘት ምንድነው? ምንድነው ሐላል፣ ምንድነው ሐራም በዲን ውስጥ? ይሄን ልናውቅ ይገባል። ቁርአኑ ለፍዙን እኮ መቅራት ብቻ አይደለም፣ ፋቲሃ መቅራት ብቻ አይደለም። ምንድነው ኢስላም የሚባለው ነገር? ما الحلال وما الحرام፣ ይሄን ልናውቅ ይገባል። ስለዚህ ይሄንን በማወቅ ደስታ ይገኛል። በመጀመሪያ ደረጃ ዲን የሚያውቅ ሰው አይገርመውም። አያችሁ፣ ይኸውላችሁ ዲን የሚያውቅ ሰው አይረበሽም፣ አይገርመውም። ቢያገኝ እንዴት እንደሚሰራበት ያውቃል። يا أخي እኛ እኮ ሀብታሞቻችን ሲባል ዝም ብሎ እንደው ዝም ብሎ 100 ሺህ 200 ሺህ የሚሰጥ አይደለም። አንድ ሰው ልጥቀስላችሁ፣ አብዱላህ ኢብኑ ሙባረክ ይባላሉ። አመቱን ከፋፍለውታል። በየሶስት ወር 3 ወር አሉ ዒልም ፍለጋ ይላሉ። 3 ወር የምርት ጊዜ፣ 3 ወር ሐጅና ምኑን ጨምሮ ዒባዳ፣ 3 ወር ደግሞ ትግል። አያችሁ፣ እንደዚህ ብለው ዒልም ፍለጋ ብለው ሲያውጁ ምን ያደርጉ ነበር መሰላችሁ? ስሙ ሰዎች ይላሉ፣ ሁላችሁም መስጂድ ግቡ፣ ዒልም ቅሩ፣ የቤታችሁ አስቤዛ ከኔ መጋዘን ይሰፈር። እንደዚህ የሚል ዓሊም ደስታ አይልም? የሚያቀሩት እኮ እሳቸው ናቸው። የሰፈሩ ሰው አስቤዛው ከኔ መጋዘን። አህ እንደዚህ የሚል ሀብታም እንፈልጋለን እኛ። አያችሁ፣ ሀብታም ሆኖ የሚሰጥ ማለት ነው። ዱንያ እንዴት መሆን እንዳለባት የሚያውቅ እንደዚህ እንፈልጋለን። ስለዚህ አንደኛ ዲንን ተረዱ፣ ደስታ ይገኛል። ሁለተኛ ሰዓቴን አብቃቃለሁ። ደስታ ለማግኘት ነፍሳችሁን መጠበቅ አለባችሁ። እንዴት ነው ነፍሴን የምጠብቀው? መብላት ባላችሁበት ሰዓት መብላት፣ መተኛት ባላችሁበት ሰዓት መተኛት አለባችሁ። ራሳችንን እንድጠብቅ አላህ አለይኩም አንፉሰኩም ራሳችሁን ጠብቁ ብሏል። ወላ ቱልቁ ቢአይዲኩም ኢላ ተህሉካ፣ በራሳችሁ ራሳችሁን ወደ ጥፋት አትዳርጉ ነው የሚለው። አንድ ሰው የረሃብ አድማ ማድረግ አይችልም። ራሱን መቆንጠጥ አይችልም። መታጠብ ሲችል ቆሽሾ ከሄደ፣ ጸጉሩን ማበጠር ሲችል ተንጨባሮ ከሄደ፣ ቦርኮ ሆነ ከሄደ አላህ ይጠይቀዋል። እህታችን አያችሁ፣ እህታችን አንዲት ሚስት ባሏ ፊት ማለት ነው የሆነች ዝርፍጥፍጥ ብላ መቅረብ የለባትም። አያችሁ፣ ክሽን ብላ ጽድት ብላ ጸጉሯን አበጠራ ሲዋክ አድርጋ እንደዚህ ሀከዛ ለምን አላህ ስላዘዘኝ ብላ ማለት ነው። አንድ ባል አያችሁ ልክ እሱ ሚስቱ መሆን እንዳለባት እሱም ሊሆን ይገባል። ወለሁነ مثل الذي عليهن ኸይር። ለዚህ አንድ ሰው ሸንቃጣ ጽዱ፣ አያችሁ ጀንተል ያለ ጥርሱ ነጭ የሆነ ጡንቻው ጣውላ መሆን የለብህም። Push up ስራ፣ አየው ዘርፈጥፈጥ አትበል፣ ሸንቀጥ በል። አየው እንደዚህ ነው። ለዚህ ስትታይ አቦ እንዴት ያምርበታል ጀንተል ያለ፣ አዎ እንዲህ መሆን አለበት። ለምን ነፍስን መጠበቅ ዲን ነው። አላህ በእኛ ላይ ያስቀመጠው ኃላፊነት ነው። እንቅልፋችን ሰዓቱ ሊጠበቅ ይገባል። ምግባችን ሰዓቱ ሊጠበቅ ይገባል። አያችሁ ራስን መጠበቅ ይሄ የደስታ ምንጭ ነው። ቀጥሎ ክብርን መጠበቅ። ክብር በምን ይጠበቃል? ከምንም በፊት አውረትን በመሸፈን በሂጃብ። ወደ ሀገራችን ብትመጡ እዚህ እንኳ ትንሽ ይቀላል። ወደ ሀገራችን ብትመጡ miniskirt ኡ ማአት ነው። እምብርት ተገልጦ የሚኬድበት ማአት ነው። አያችሁ ያቺ ሴት ሂጃብ ያላደረገችው መጀመሪያ ክብሯን ነው የሸጠችው። አንዷ ጸጉሯን እንዲህ ስትበትነው ከታክሲ መሳፈሪያ ኋላኛው ወንበር ላይ ወድቋል። ከኋላ ያለ ዱርዬ ይጎነጉነው ጀመረ። ምን አገባሽ አላት። ምን እያረክ ነው ስትለው ምን አገባሽ፣ ለምን ድንበር አልፎ ነው የመጣው አለ። ጸጉር ለምን ድንበር ያልፋል? አያችሁ፣ በራሷ ወንበር በራሷ ሂጃብ። አያችሁ፣ ለዚህ miniskirt አድርጋ ፒያሳ መርካቶ ስትል አንዴ Mister A አንዴ Mister B ከ A እስከ Z ያሉት ይጋልቧታል። ከየት ነው ክብር የሚመጣው? ሸቀጥ ሆናለች። ይቺ ግን ጅልባብ፣ ይቺ ግን ንቃብ ያደረገችው ክብሯን ጠበቀች አልጠበቀችም? በሂጃብ ክብር ይጠበቃል። ክብራችን ልንጠብቅ ይገባል። አይናችንን በመጠበቅ ክብር ይጠበቃል። አንድ ሰው ሄዶ ያችንም ይችንም እቺ ዳሌዋን እቺ ባቷን ምናምን እያለ የሚለቃቅም ከሆነ ክብሩ ይወርዳል። ለዚህ አላህ ወጉዱ ምንድነው ወቁል ሊልሙእሚኒነ የጉዱ ምን አብሳሪሂም፣ ለሙእሚኖች ነገራቸው አይናቸውን ዝቅ ያርጉ። አይን ዝቅ በማድረግ ምላስን በመሰብሰብ ብዙ ባለማውራት። አንዳንድ ሰው አለ የተከፈተ ሬዲዮ የሚመስል ያወራል ያወራል፣ መቼ ነው ዝም የምትለው የሚባል አለ። ሴቶችም አሉ እርም ይሉ አረ መቼ ነው ዝም የምትይው ይባላል። ለምን እንደዚህ? እኛ የምንናገረው ሀጃ ሲኖር መሆን አለበት። አያችሁ ሰው ወሬው የሚቆጠር ከሆነ አንዳንዱ ልክ ሲተነፍስ ወርቅ የሚተነፍስ ይመስላል ይባላል። እስኪ ተናገር አንተ ተብሎ የሚለመን አለ እኮ። ክብር አለው ይሄ ሰው አያችሁ። ለዚህ ስንናገር ያልገባንን ለመጠየቅ፣ ስንናገር ሰዎች የሚያውቁትን ለማሳወቅ፣ ለመተንተን ስንናገር ወቁልና ቀውለን ማዕሩፋ፣ ሴቶች ቁም ነገር አዘል ንግግርን ተናገሩ። ወቁሉ ቀውለን ሰዲደን፣ ቀጥ ያለ ንግግርን፣ ቁም ነገር አዘል ንግግርን፣ ክብር አዘል ንግግርን ተናገሩ ነው። ዝም ብለን እናወራለን እንዴ? አያችሁ፣ ክብራችንን መጠበቅ አለብን። ተዓፉፍ፣ ጥብቅ መሆን፣ ክብርን አለመሸጥ፣ አለመዋረድ፣ በትንሽ መብቃቃት፣ አውረትን ከመከታተል ከሐሜት መራቅ። አውረትን የሚከታተል ሰው እገሌን ታውቀዋለህ፣ እገሌ ምን እንደሚበላ፣ እገሌ ማን እንደሆነ ታውቃለህ ብሎ የሰውን ነውር እየመዘዘ የሚናገር አላህ ያዋርደዋል ይሄን ሰው ኸይራን። ስለዚህ አሕበቲ ፊላህ ሌላኛው ደስታችንን የምናገኝበት እኛ success key የተባለው ልጆቻችንን ስንጠብቅ፣ ልጆቻችንን መጠበቅ፣ حفظ النسل የሚባለው ነገር ልጅን መጠበቅ ከምን ይጀምራል ቢባል ሴት ጥሩ ባልን በመምረጥ፣ ወንድ ጥሩ ሚስትን በመምረጥ። አያችሁ፣ ለሴትና ለሴት ቤተሰቦች የተሰጠ assignment አለ። إذا جاءكم من ترضون دينه وخلقه فزوجوه። ዲኑን የምትወዱለትን ባህሪውን የምትወዱለትን ወንድ መጥቶ ልጃችሁን ስጡኝ ብሎ ከለመነ ስጡት። ደስታ የሚባል ነገር ያኔ ይገኛል። ስለዚህ ለአንድ ዱርዬ ልጅህን ትሰጥና ሀብት አለው ብለህ ያንተን እህት ወይ ልጅ በእርግጫ ይገፋትና ሌላን ያመጣል። እሱ መቀያየር ነው የለመደው፣ በገንዘቡ ይገዛል። አንዲት እህት እኔ ሀብታም ማግባት አልፈልግም አለች። ለምን ሲባል በ remote control ከፍ ዝቅ እንዲያደርገኝ አልፈልግም አለች። እኔ የምፈልገው የኔን ቀድር የተረዳ ዲን ያለው ሰርተን አብረን የምናድገውን ነው፣ ይሄ ነው የሚያከብረኝ አለች። ገብቷታል እሷ። ለዚህ ሴቶች አላህን ፍራ ስትዩ ቀጥ የሚል፣ ሱብሂ ጀምዓ የሚሰግድ፣ ባህሪው ያማረ፣ አያችሁ፣ ያንቺን ሐቅ የሚጠብቅ እንዲህ ያለ ሰው ነው በቃ መገባት ያለበት። ስለዚህ ወንዶች እንድትመረጡ ዲነኞች ሁኑ ነው። ሴቶች ዲነኛ ያልሆነ ወንድ ቢጠይቅሽ ፍንክች እንዳትይ ነግሬሻለሁ። እሺ መርሐባ። ለማንኛውም አላህ الطيبات للطيبين ብሏል አይደል? መልካም የሆኑ ሴቶች መልካም ለሆኑ ወንዶች የተገቡ ናቸው ይላል። እኛ ወንዶቹን መልካም ያድርገን፣ ሴቶቹንም መልካም ያድርጋቸው። መልካሞችን ከመልካሞች አላህ ያጠናድ ያገናኝ። ሌላኛው እዚህ ቦታ ላይ ሳልናገር ላልፈው የማይገባ ነገር አለ። ልጅ ሲባል ልጅ ምን በላ፣ ልጅ ምን ለበሰ፣ ልጅ የት ነው የሚያድረው፣ ምን አልጋ ላይ ነው፣ ልጅ ምን ተማረ፣ የት ውሎ ገባ ብሎ የማይጠይቅ አባት ከአባት አይቆጠርም። መጀመሪያ ልጆቼ ሆይ ይላል አንድ ሳሌሕ፣ እኔ እኮ ለእናንተ መልካም መዋል የጀመርኩት ሳትወለዱ ጀምሮ ነው አለ። እንዴት ባባ ሲሉት ምርጥ እናት መረጥኩላችሁ አለ። ስለዚህ አንተ የምትመርጣት ሴት ለአንተ ሻህዋ እጅግ የተጋነነች ቆንጆ ምናምን አይደለም፣ እናት የምትሆን፣ ወልዳ ማጥባት የምትወድ፣ ልጆቿን በተርቢያ ለማሳደግ ዝግጁ የሆነች፣ እንዲህ ነው በቃ ለልጆች ማሰብ ሳታገባ ነው። ከዛ በኋላ ከመጡ በኋላ ደግሞ የዑመር ፎርሙላ አለ። داعب ابنك سبعا አሉ። ልጅህን 7 ዓመት ድረስ አሳድገው፣ አብረኸው፣ አጫውተው። داعب ማለት مداعبة ማጫወት ነው። ልጅህ ትከሻህን ይልመደው። ልጆችህ ካልሳሙ ባባ እያሉ ካልቀለዱ ልክ አንተ ቤት ስገባ عبوسا قمطريرا ችግችግ አድርገህ ፊትህም ማለት ነው ከሆነ ውይ ገና ሲመጣ ደሞ መጣ ነው እኮ የሚባለው። አንተ ከተመቻቸው ግን እቤትህን አንተ ራስህ ታውቀዋለህ። ልክ ስትመጣ ደስ ደስ የሚላቸው ባባ መጣ አሪ ካሉ ካልሲና ውልቅ ጫማና ውልቅ ከሆነ አቤት እነሱ ተደሰቱ፣ አንተ ተደሰት። አለበለዚያ እኛ ቤት አለኝ አንዱ ባባ ዳቦ ስንል ዱብ በል ነው የምንባለው አለ።
አዑዙ ቢላህ። እና እንዲህ ያለ ሀያት ካለ ወላሂ ፈሸል ነው፣ ይሄ ፈሸል ነው። አላህ ፊት ይጠየቃል። የለማ ደስታ የሚባል ነገር የለም። ስለዚህ ልጆችን ልንንከባከብ ይገባል። 7 ዓመት ድረስ አሳድገው። 7 ዓመት ከ7 እስከ 14 ደግሞ አዲብሁ አደብ አስተምረው። ኸይር 14 ደረሰ አይደለም? አደብ መቼ ነው የሚማረው? ከ7 እስከ 14። ልጅማ ሆኖ አያውቅም፣ ሐላልና ሐራምን አይለይም። ከ7 እስከ 14 ግን አደብ ሊማር፣ አበላል፣ እንግዳ እንዴት ያስተናግዳል፣ ምን መሆን አለበት። እሺ ከ14 እስከ 21 ዓመት ደግሞ ወሳሒቡሁ ሰብዓን ቤተሰብ ጋር ስትሄድ ይዘው ሂድ፣ መጅሊስ አብረህ አሳትፈው። ከ7 እስከ 14 መስጂድ ስትሄድ እጁን ይዘህ ሂድ። መስሪያ ቤት ስራ ምን እንደሆነ፣ ገንዘብ በምን ይገኛል ያን ያስረዳው። ከዛን ሙሉ ሰው ሆኖ ይገኝልሃል። You see this formula? እንዲህ ነው ማድረግ ያለብን። ቀጥሎ የመጨረሻው ሰዓት የለም እና 5 ደቂቃ tolerance ስጡኝና حفظ المال ገንዘባችንን መጠበቅ አለብን። እዚህ አሁን ተሰደን ያለ ነው። ሁሌ በስደት መኖር አለብን? ለዚህ በመጀመሪያ ደረጃ المرء ضعيف وحده وقوي في إخوانه፣ አንድ ሰው ብቻውን ደካማ ነው፣ ከወንድሞቹ ጋር ሲሆን ጠንካራ ነው። ጀማዓ እንመስርት፣ ለአላህ ብላችሁ ጀማዓ እንመስርት። ጥሩ ስራ የምናውቁ ሰዎች ለወንድሞቻችን የጥሩ ስራ መንገድን እናሳያቸው። ለሙስሊም እህቶቻችን ወንድሞቻችን እንጨነቅ። በመጀመሪያ ደረጃ how to make money፣ ገንዘብ እንዴት ይገኛል በሐላል የሚለውን ነገር እንረዳኛ። መጀመሪያ ደረጃ እንዴት ነው? እዚህ ሀገር ህንዱ ነጋዴ ነው። አንተ ለምንድን ነው ነጋዴ የማትሆነው? ለምንድን ነው የሆነ አክሲዮን ነገር እንትን ብላችሁ የሆነ ሱቅ ለምንድን ነው የማይሰራው? አንድ ሰው ጥሩ አረብኛ የሚያውቅ ሰው አለ ለምሳሌ ከሀገሪቱ ዜጋ ጋር ሆኖ፣ ስለዚህ እኔ ልጆች አመጣለሁ ሱቅ ላይ የሚሰሩ፣ አንተ ዕቃ አቅርብልን ትርፍ የጋራ ለምንድን ነው የማይባለው? ለምንድን ነው ሁሌ ከጃይ ሆነን የምንኖረው እኛ? So ይሄ ነገር መፍትሄ ማግኘት አለበት። ጀማዓ መስርቱ፣ አክሲዮን መስርቱ፣ ተንቀሳቀሱ። ይሄ ትንሽ ቡድን ነው። እዚህ ሴቶቹም ምኖቹም የምትቆጥቡት ገንዘብ ሊኖር ይገባል። በመጀመሪያ ደረጃ how to make money፣ ገንዘብን እንዴት እናገኝ እንስራ፣ ይሄ ጥያቄ መሆን አለበት። ከዚህ ቀጥሎ እንዴት እናስተዳድረው፣ ገንዘብ እንዴት ገንዘብን ይውለድ፣ ይውለድ ወለድ ማለት አይደለም። እንዴት ገንዘብ ገንዘብን ያስገኝ፣ ይሄ ሊታሰብበት ይገባል። ገንዘብን ነቢ ስ ሰለም ነጋዴ ነበሩ። ዑመር ብን ኸጣብ ደላላ ነበሩ። አብዱራህማን ኢብኑ አውፍ ወደ መዲና ሲሄዱ ምንድን ነው ያሉት? دلوني على السوق ነው ያሉት። እናካፍልህ ሲባሉ ሱቅን አሳዩኝ፣ ስራ አሳዩኝ። አሳ አትጋብዘው፣ አሳ አትጋብዘው፣ አሳ እንዴት እንደሚጠመድ አሳየው ነው የተባለው። አሳ ከጋበዝከው ዛሬ ጋበዝከው፣ ነገስ አንተ በሌለህበት ሆዱን እያሻሸ ሊኖር ነው። አሳ እንዴት ማጥመድ ካስተማርከው ግን ዛሬም ነገም ለመቼም ለአንተም ያቀርብልሃል። አየው፣ ስራን አሳዩ ሰዎችን፣ ስራን እንልመድኛ። ለዚህ ጠዋት አያችሁ ስንነሳ ወደ ከመውጣታችን በፊት ማታ ቁጭ ብለን እንፈክር። አቦ ገንዘብ እንዴት ነው የሚገኘው? ጓደኞች ሰብስብና እንዴት ገንዘብ እናገኝ እስቲ ምን ስራ አለ? እንዲህ ብንሰራስ፣ እንዲህ ብንሞክርስ፣ እንዲህ ብንሞክርስ። خلاص ይሄን አምፖል የሰራው አምፖል የሚባልን ነገር ያስገኘው ሰውዬ alright ምንድን ያለው? 1000 ጊዜ ሞክሮ በ1000ኛ ተሳካለት። 999 አምፖል የማይበራበትን መንገድ አወቅኩ ነው ያለው። ከሰርኩ 999። ስለዚህ በዚህ ሄድኩ፣ በዚህ ባካ አይሳካም ይልሃል አንድ ሰው። በዚህ ሲለው ሞክሬዋለሁ ተወው ይሄንን ይለዋል። በዚህ ሲባለው እቺን እስቲ እንሞክራት ይላል። አብረው እንትን ይሞክራሉ እያሉ እያሉ ላጥ። ቢልጌት እንኳ ተዚህ ነው የጀመረው። ከታች ነው የሚጀመረው። ለዚህ how to make business፣ ጤነኛ ከሆነን ጤነኛ ጭንቅላት ካለን እንዴት እስቲ ገንዘብ እናግኝ ብለን መፈከር አለብን። ቢስሚላህ اللهم افتح لنا أبواب فضلك ብለን እንውጣ። ይሄ ነው ስራን በተመለከተ አላህ جل وتعالى ምንድነው ያለው? ጁምዓ እንኳ ሰላት ተሰግዶ ሲያበቃ فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله እንዲህ ነው ያለው። ሰላት ተሰግዶ ሲያበቃ ሂዱ፣ ተበተኑ፣ የአላህን ትሩፋት ፈልጉ። هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه እንዲህ ነው የተባለው። ለዚህ ገንዘብ መጀመሪያ ማግኘት አለብን። ካገኘም በኋላስ ገንዘብ መጠበቅ፣ ይሄ ማክተሚያዬ ነው። ገንዘብ መጠበቅ አለብን። አንድ ሰው አያችሁ፣ አንድ ሰው ገንዘቡን የሚያባክን ከሆነ አላህ ፊት ይጠየቃል። እማልፍለት ደሃ ሀብታምን ካልጋበዝኩ ይላል አሉ። ደሃ ነው፣ አቅሙን ማወቅ አለበት። ሀብታምን ለመጋበዝ የሚያቀርበው ኬክ፣ የሚያቀርበው ክትፎ፣ የሚያቀርበው anyways የምግብ ሜኑ እሱን ድህነት ላይ ይጨምርለታል። ድህነቱን አይጨምርለትም? ያላቅማችሁ ልጋብዝ እንዳትሉ፣ አንድ ያዙ አስምሩ። አንድ ያላቅምህ ልጋብዝ እንዳትል፣ ያላቅምህ ማለት ነው። ኢኮኖሚን የሚያናጋ ልብስ፣ ኢኮኖሚን የሚያናጋ ምግብ አያስፈልግም። ኢኮኖሚን የሚያናጋ ኪራይ እንኳን አያስፈልግም። አስምሩበት። ይሄንን ገንዘብ save ሆኖ ቁም ነገር ላይ መዋል አለበት። ልንለወጥ ይገባል። እኛ ዝም ብሎ እንስሳ አይደለንም። አንድ ሰው ሲጋራ ቢያጤስስ ወላሂ አላህ ፊት ይጠየቃል። ጫት ቢቅምስ ወላሂ አላህ ፊት ይጠየቃል። አንዲት ሴት ባሏ ሲጋራ ያጤሳል። እኔ እናንተ በሰላም እንድንኖር ከፈለግ አለችው፣ ልክ ሲጋራ አንተ ስታጤስ ሲጋራዋን የምትገዛበትን ብር ለእኔም ስጠኝ አለችው። ችግር የለም ሰጥሻለሁ አላት። ሰብስባ የምታስቀምጥ መስሎት ልክ እሱ ሲጋራ ልኩስ አድርጎ ሲቀመጥ እሷም ብሩን በክብሪት ልኩስ ታደርገዋለች። ሲመጣው ብሩም እዚህ ይመጠጣል። ብር ታቃጥያለሽ፣ አቅል የለሽም፣ እኔ የለሽም፣ ምን አገባ ተስማምተን የለ ትለዋለች። ስትደግመው እንዲህ ስትለው ከዛን እስቲ እንተማመን አለችው። አንተ እኮ ብሩንም ራስህንም ነው የምታቃጥለው፣ እኔ ግን ብር ብቻ ነው ያቃጠልኩት አለችው። ነው አይደለም? ነው አይደለም? ሰው በገንዘቡ ራሱን ያቃጥላል። ለዚህ ሱስ ላይ የተሳተፈ ሰው በሙሉ አላህ ፊት ይጠየቃል። ከሱስ ነፃ መሆን አለብን። ግልጽ ነው። ኢንሻአላህ በሏ። ወንድ ሴት ሺሻ የለ ሲጋራ የለ ኢንሻአላህ በል። ስለዚህ ስፖርት ሰሪዎች አያችሁ፣ ምርጥ ምግብ ተመጋቢዎች፣ ሸንቃጦች፣ ሲራን የምትቀሩ፣ ዲናችሁን የምታውቁ፣ የምትተጋገዙ፣ ምርጥ ባልና ሚስት፣ ምርጥ አሳዳጊዎች እንዲህ ነው ልትሆኑ የሚገቡት። እንደ ልብሳችሁ ነጭ ነጮች አከዛ ኸይረን። እሺ፣ ስለዚህ ፕሮግራሜን ባልጨርስም እዚህ ጋር ላቆም እገደዳለሁ። እና እነኚህን ነገሮች ከሰራን ዱንያ ላይ ደስተኛ እንሆናለን። አኺራ ላይ ሲባል ከማ ተዲኑ ቱዳኑ፣ አኺራ ላይ የምትገመገመው ዱንያ ላይ በሰራኸው ስራ ነው። እሾህ የዘራ ሰው በቆሎ ይጠብቃል? አይጠብቅም። ሰዎች ሰላት ሲሰግዱ ተው እባክህ ልፋ ብሎት ነው፣ አይሰግድም። ቂራት አይቀራም። ሂጃብ ሲያረጉ እሷ በቅንቅን ሀያቴን life ኤን ልቅጭ ብላ አሳለፈችው። በ miniskirt ገርገራ መጣ ወሰዳት። አላህ ፊት ስትቀርብ ይቺ ሴት ፋይሏ ላይ ያለው ነገር ምንድን ነው? ዱርይነት። ጀነት ከየት ይምጣ? እያችሁ ለዚህ ዛሬ ላይ በሆነው ነገር ነው። ኢብኑል ቀይም አልጀውዚያ ምን ይላሉ? إن في الأرض جنة፣ በዚህ ዱንያ ላይ ጀና አለች። من لم يدخلها لم يدخل جنة الآخرة። ዱንያ ላይ ጀነት አለ። እዚህ ዱንያ ላይ ያለችውን ጀነት ያልገባ አኺራ ላይ ያለችውን ጀነት አያገኝም አሉ። የዱንያ ጀነት በምንድን ነው የሚገኘው? በኢማን የሚገኘው ጡማእኒና፣ መረጋጋት። አያችሁ፣ በዲን ሐያትን መቅረጽ ይሄ ነው። ለዚህ ዲናችን ምንም አላጎደለብንም። كلوا واشربوا አለ። ምርጥ ምርጡን ብላ ጠጣ ተባልክ፣ አግባ ተባልክ። فانكحوا ما طاب لكم من النساء مثنى وثلاث ورباع ተባለ። እሺ ቤት ስራ ተባለ። ቤት ሰፊ ይሁን ተፈቅዶልሃል። መኪና የምትደላ ይሁን ተፈቅዶልሃል። ሚስት ሳሌሕ ትሁን ተፈቅዶልሃል። እንዴ ምን በደለን ዲናችን? እኛ ምንም። እዚህ በዲናችን ያማረብን ጊዜ አኽራ ላይም ያምርብናል። እዚህ የሰራነው ስራ ነው አላህ ጀለ ወተዓላ إن الله لا يظلم مثقال ذرة፣ አላህ مثقال ذرة የአንዲትን ቅንጣት ክብደት ያህል አላህ አይበድልም። وإن تك حسنة ሰውየው የሰራው ምርጥ ስራ ካለ يضاعفها አላህ እጥፍ ድርብ ያደርጋታል። ويؤت من لدنه أجرا عظيما አላህ ከሱ ዘንድ ብዙ አጅርን ይከፍለዋል። ትልቅ አጅርን ያቺ ጀነት ነች። أحبتي في الله